አላወቁ ይሆን? ከማህፀኗ ፈልቀው ቦርቀው ያደጉ፣ እንደ ሾህ በላዩ የተሰገሰጉ እነኛ ጡት ነካሾች ታሪክን ለማጥፋት ሀገርን ለማፍረስ አንተኛም ሲሉ ሀገርን ለማቅናት የታጠቁ እንዳሉ፣ አይደለም የሰው ልጅ እንደሚዋጋቸው ድንጋይ ሳር ቅጠሉ አላወቁ ይሆን? በእምዬ ኢትዮጵያ በአገር ከመጡ ሳይደራደሩ እንቁዎች እንዳሏት ገድለው ብቻ ሳይሆን ሙተው የሚኖሩ። እምዬ ልጆቿ የጠላሽ እምዬ ኢትዮጵያ የጠላሽ ጠላ ብድሩ ይድረሰው አይሉ እያዘኑ ሲነሱ ሳት ጎርሰው፣ ጠላቷን ሲቀብሩ ጥልቅ ጉድጓድ ምሰው፣ በዘር በሃይማኖት ለሚከፋፈሉ ወኔያቸው ሰፊ ነው በአገር ሲምሉ ይላል። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ እኔ ያው የግጥም ሰው አይደለሁም፣ ለሙከራ ያህል ነው። ሙከራ አንድ ሁለት ብላችሁ ያዙት ማለት ነው። Like share ማድረጋችሁን አትርሱ። ግጥሙ ከተመቻችሁ share አድርጉት። Comment ላይ አስተያየታችሁን አቅርቡልኝ። والسلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ እስኪ እንግዲህ ጨነቀን ጠበበን፣ በቃ ወዴት እንሄድ፣ አእምሯችን በጣም ተጨናነቀ የምንል ወይም የምትሉ ብዙ እህት ወንድሞች አላችሁ። ለዛ መፍትሄ ይሆናል ብሎ ያቀረበውን ወንድማችን መሐመድ ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። መሐመድን የማያውቀው የለም። እንስማው። ያው እንዴት ነው? ለምን ይጨንቀናል? እናዳምጠው።
ወበረካቱ። የቲክቶክ ጓደኞች ሁላቸውንም ሰላም ብያለሁ። አብዛኛው ጊዜ comment ላይ ጨነቀኝ፣ ጠበበኝ፣ ዱዓ አድርግልኝ የሚል ሰው ብዙ ትመለከታላችሁ። አንድ ነገር ልበላችሁ ወዳጆቼ፣ በመጀመሪያ ወደ ፈጣሪ፣ ወደ ኃያሉ ፈጣሪ እንመለስ። ከጭንቅ ሁሉ የሚገላግለው እሱ ነው። ከዛ በኋላ አንድ ምክር ልምከራችሁ ወዳጆቼ። እኛ በህይወት life ኣችን ሶስት ጊዜያቶች አሉ። አንደኛው አላፊ ጊዜ ነው፣ past tense የምንለው ምንም እንስራበት ምንም እንስራበት አልፏል። ሁለተኛው present tense ነው፣ አሁን የምናደርግበት አሁን ያለው time ላይ ነው። ሶስተኛ የምትመለከቱት ወደፊት የሚመጣ የምትቆይ ነገር ከሆነ future tense ነው። ወዳጆቼ፣ ባለፈ ጊዜ ምንም ሰራበት ምንም ሰራህበት ተማርበት። ጥሩ ካለ ጥሩን አንስተ፣ መጥፎ ከሆነ ከዛ ነገር ሁለተኛ ወደዛ እንዳትመለስ ተማርበት። አሁን ባለበት time ደግሞ ራስህን ገምግመህ check አድርገህ እቅድ አውጣበት። ወዳጄ፣ ወደፊትን ስትናገር ግን እርግጠኛ አትሁን። የወደፊት ዓላማህን ለማሳካት ግን goal of life የህይወት ግብህን ቀርጸህ ተንቀሳቀስ።
ያው እንግዲህ ውዶቼ ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። ላለፈ ነገር መጨናነቅ የለብንም። ላለፈ ነገር በቃ ራሳችንን እስከምንስት ድረስ መጨናነቅ የለብንም። ያለፈ ነገር ትምህርት ሊሆነን ነው የሚገባው። ወደኋላ ተመልሰን እዛ ቦታ ላይ መገኘት የለብንም። ከዛ የተሻለ ነገር ሆነ መገኘት ነው ያለብን ማለት ነው። ኢንሻአላህ ትማሩበታላችሁ ብዬ ያው ተስፋ አደርጋለሁ። እሺ ውዶቼ፣ እስኪ እዚህ ደግሞ በጣም ድንቅና በጣም የተገረምኩበት ግጥም ነው። ስለ አባይ፣ ስለ ወንዛችን፣ ስለ ግድባችን የተናገረው ነገር ነው። እስኪ እንስማው። በጣም ነው እኔ
ከእንግዲህ በኋላ አባይ ውሃ አይደለም ማንም የሚጠልቀው፣ እንደ ደጆ ኩሬ የሚያንቦጫርቀው፣ እንኳን ለሚነካው ርቆ ለሚንቀው አባይ ለጠላቱ መቅሰፍትና መዓት ሞት ነው የታጠቀው። ከእንግዲህ በኋላ አሽሟጣጩ ሁላ አባይ እንዴት አደርክ እያለ ይጠይቀው። ደህና ያላደረ እንደ ድንገት ነው የሚደፍቀው። ወፍ ባናቱ እንዳይዞር ቆሞ ይጠብቀው። የግብፅ አፈር ስማኝ በለኝ ልበልሃ፣ ከእንግዲህ አባይ ልጅ አይጠማውም ውሃ።
ያው ሰምታችሁታል ውድ ቤተሰቦች። እንግዲህ ያው ለግብጾች የሚያስተላልፈው መልእክት አለ። በጣም ገራሚና አስደናቂ ግጥም ነው። ኢንሻአላህ ተዓላ ተከታተሉኝ፣ ሌሎችንም ይዤ እመጣለሁ። ውድ ተመልካቾቼ፣ እዚህ ጋር ደግሞ ኡስታዝ በድሩ ሁሴን ረሱል ሰለላሁ ዐለይሂ ወሰለምን ለሚያዋርዱና ለሚሳደቡ ሰዎች መልእክት አለው። እናዳምጠው።
ለእሱ ክብር ነው። ወላሂ ስሙን አልጠቅሰውም።
አንድ ሙስሊም ጋር ባለው የፖለቲካ መከተል አለመከተል መብትህ እኮ ነው። ይህንን ፕሮግራም የምሰራበት ምክንያት ስሙን ልጠቅሰው የማይገባው የእሱን ስም እዚህ ቦታ ላይ አላህ ቤት ውስጥ መጥቀስ ለእሱ ክብር ነው። ወላሂ ስሙን አልጠቅሰውም። ከአንድ ሙስሊም ጋር ባለው የፖለቲካ ልዩነት ወደ እምነቱ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ዘለፈ። ሰውየውን እንደፈለክ ተከራከረው፣ ለእኔ ጉዳይ አይደለም፣ ፖለቲካህ ነው። እዛው ተለያይ፣ ተስማማ፣ የእኔ ጉዳይ አይደለም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ምን አመጣህ? ነቢዩ ሰለላሁ ዐለይሂ ወሰለም መዝለፍ ምን አመጣው? በሐሳብ መሸናነፍ ሲያቅትህ ወደ ሰው እምነት መጥተህ እንዴት ታዋርዳለህ የሰውን እምነት?
እና እንግዲህ ውድ ቤተሰቦቼ፣ ብዙዎቻችን ከአንድ ሰው ጋራ ግንኙነት ሲኖረን አላህ ሱብሓነሁ ወተዓላን እና ነቢዩ ሰለላሁ ዐለይሂ ወሰለምን ማራከስ መሳደብ የማይገባ ነው። እኛም የሰዎችን እምነት መንካት የለብንም። የእኛንም የሰዎችን እምነት ካልነካን እኛም እምነት አይነካም እና እዚህ ላይ ያው take care ብናደርግበት ጥሩ ነው እላለሁኝ። ከተመቻችሁ like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሰላም አለይኩም።